ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ። بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. ዘመን ተሻጋሪ ፍትህ የተንሰራፋበት፣ በማስመሰል ያልተፈተለ፣ ሀብት ዝናና ክብርን ያልደረተ፣ ድንገት ብልጭ ብሎ ድርግም ያለ እውነተኛ የኢስላም ዘመን፣ አመዳማ ገጽን የሚያወዛ፣ ከእውነተኛ ማንነት የተጨለፈ ኢስላማዊ ስርዓት በዚያ ዘመን ዓለምን ይመራ ነበር። ስክነትን ከጥበብ ጋር፣ ትዕግስትን ከጥልቅ ማስተዋል ጋር የተሰጠው መሪ ዑመር ኢብኑ ዓብዱል ዐዚዝ መሬት ላይ ወድቆ አቧራ የጠጣ ልብሱን እያራገፈ ፍጹም በተረጋጋ መንፈስ የክርስቲያኖችን ሁኔታ እንዲያጣራ መልእክተኛውን ወደ ሮም አገር ላከ። ከረዥምና እልህ አስጨራሽ ጉዞ በኋላ ከተማዋ ደርሶ መልእክቱን አድርሶ ከወዲህ ወዲያ ይቃኛት ያዘ። ድንገት በአንድ ሰፈር ሲያልፍ ሹክሹክታን ሰማ። ቀረብ ሲል ቁርአንን በሚያምር ጥዑም ዜማ የሚያነበንብ ድምፅ ሆኖ አገኘው። ግራ ተጋባ። የሮም ሀገር ነዋሪዎች ካፊሮች ናቸው። እንዴት ይህ ሰው እዚህ ተገኘ ሲል ራሱን ጠየቀ። ትረካውን ካንደበቱ እንስማው። ማነው ቁርአንን እንዲህ በውብ ዜማ የሚቀራው አልኩና ተጠጋው። ጠባቂዎቹን አስፈቅጄ ወደ ውስጥ ገባው። አይነ ስውር ሰው ቁርአንን እየቀራ ስንዴ ሲፈጭ ተመለከትኩ። ሰላምታ አቀረብኩለት። አሰላሙ አለይኩም እያልኩ ሰላምታዬን 3 ጊዜ ደጋገምኩ። ዝም አለ። ኢስላማዊ ሰላምታን ለሚያቀርብልህ ሰው ሰላምታውን አትመልስለትም እንዴ አልኩት። በሀገረ ሮም ኢስላማዊ ሰላምታን የሚያውቅ ማን አለ? ሁሉም ክርስቲያኖች ናቸው አለ። እኔ የዑመር ኢብኑ ዓብዱል ዐዚዝ መልእክተኛ ነኝ። ምንድነው ታሪክህ? ብቻህን እዚህስ ያለህበት ምክንያት ምንድነው? ምን ገጥሞህ ነው አልኩት። ስንዴ መፍጨቱን አቆመና ወደ ሰማይ አንጋጦ እኔ አለ፣ እኔ ምርኮኛ ሆኜ የሮም መሪ ፊት ቀረብኩ። ክርስቲያን ሁን ሲልም አዘዘኝ። አሻፈረኝ ብዬ በእስልምናዬ ላይ ጸናሁ። ሃይማኖታችንን ካልተቀበልክ ዓይንህን አጠፋዋለሁ፣ መሸከም የሚከብድህን ስቃይ አከናንብሃለሁ አለኝ። ከዓይኔ ዲኔን አስበለጥኩ። እስልምናዬን መርጬ የስቃይን ጽዋ እየተጎነጨው መኖርን መረጥኩ። ዓይኖቼ እሳት ላይ በጋለ ብረት ተጠበሱ። ብርሃኔን ተነፍጌ ለስቃይ ተዳረግኩ። እዚህ በምታየኝ ቦታ አስረው በየቀኑ ስንዴ እየላኩ እፈጫለሁ። በቀን አንድ ዳቦን እንጂ አይሰጡኝም። በረሃብ ብዛት ሰውነቴ መንምኗል፣ አካሌም ደክሟል። አላህ የውመል ቂያማ ዑመር ኢብኑ ዓብዱል ዐዚዝን እንዲያገናኝ እጠይቀዋለሁ። ሙስሊም ሆኜ በክርስቲያን ሀገር እንዲህ በመሆኔ አላህ ፊት እከሰዋለሁ ሲለኝ ደነገጥኩ። ወደ ሀገር እንደተመለስኩ ዑመር ምን ክስተት ገጠመህ? ምንስ አዲስ ነገር አገኘህ? ሲል ጠየቀኝ። ክርስትናን አልቀበልም በማለቱ ሁለት አይኖቹ እሳት ላይ በጋለ ብረት የጠፉ አንድ ሙስሊም ሰው በመንገዴ ላይ አገኘው ብዬ ገጠመኙን ነገርኩት። ዑመር ደብዳቤ ጻፈ። ከዑመር ኢብኑ ዓብዱል ዐዚዝ ለቀይሰር አሩም፣ አንተ ዘንድ ከሙስሊሞች የሆነ አንድ ሰው እንዳለ ወሬ ደርሶናል። አይኖቹ በጋለ ብረት የጠፉ መሆናቸው ምልክቱ ነው። ከእርሱ ውጪ ሌላ አምላክ በሌለው ጌታ በአላህ እምላለሁ፣ ይህ ደብዳቤ እንደደረሰ 3 ሌሊቶች ብቻ ይኖርሃል። ወንድማችን ተለቆ እኛ ዘንድ ካልደረሰ መነሻው አንተ ዘንድ መድረሻው እኛ ጋር የሆነን ሰራዊትን እየመራው ሀገርህን እቆጣጠረዋለሁ። የዑመር መልእክተኛ ክስተቱን ይተርካል።
ዳግም ወደ ሀገረ ሮም አቀናው። ደብዳቤውን በእጁ ሰጠሁት። ከፍቶ አነበበውና አይነ ስውሩ ወንድማችን ወደሚገኝበት ቦታ አቀና። ሞቶ አገኘው። ከተሰጠው ቀን ገደብ አንድ ሌሊት ዘግይቶ መጣ። ለምን ዘገየህ ስል ጠየቅኩት። በሕይወት ሳለ ሰራዊት ሊልክ የተዘጋጀ እንዴት ነው መሞቱን የምነግረው ብዬ ፈራሁ። ያ የፈለጋችሁት ጓደኛችሁ ሞቷል። እኛ አልገደልነውም። በሥራው ብዛት ይህን ዓለም ለቀቀ። ለንግስናህ ከፈራህ ጀናዛውንም ቢሆን ላከው አልኩት። ስናየው እሱ እንዳልገደለው መሰከርን። አጥበን ከፍነን ዑመር ዘንድ ወሰድነው። የሞተው በአላህ ትእዛዝ ቀኑ ደርሶ መሆኑን አወቀን። ነፍሱን ለአላህ ሰጠ። መተኪያ የሌለው ውድ ነፍሱ ለዲኑ ሰዋ። የጀግኖቹን ገድል ስታነብ፣ የብርቅዬ የእስላም ልጆችን ታሪክ ስታገላብጥ ሁልጊዜም ዓይንህን የሚስብ፣ መንፈስህን የሚያድስና ልብህንና አእምሮህን የሚያጠግብ ነገር ታገኛለህ። ዋ ዘመን! አላህ ስብሓንሁ ወተዓላ ለዲናችን ዘብ የምንቆም ያድርገን። ወላሂ ዞር ብለን ራሳችንን መገምገም፣ ራሳችንን መፈተሽ ይጠበቅብናል። እድሜያችን እንደሆነ ወላሂ አጭር ነው። 60፣ 70 ዓመት ከዛም በታችም፣ ውስኖቹ ደግሞ ከዛም በላይ ሊሄዱ ይችላሉ። ነገር ግን ሁሉም ዞሮ ዞሮ ሟች ነው። ሞት አፋፍ ላይ ሆኖ የሚሰማው ስሜት ወላሂ ከባድ ነው። ያለፈውን ህይወቱ ሲያስታውስ በምን መልኩ እንዳሳለፈው፣ ማሳለፍ በሚገባው መልኩ ካላሳለፈ ጭንቅ ይለዋል። ምን አለ በዕድሜ በተጠቀምኩ፣ ምን አለ አላህን በአግባቡ በተገዛው ብሎ ይቆጫል። ለዛ ቁጭት ከመድረሳችን በፊት ራሳችንን እንጠይቅ፣ ከኔ ጀምሮ። አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.